ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት ሰነበታችሁ? ከጥምቀት በኋላ አልተገናኘንም። እንኳን ለብርሃነ ጾሙ ለፋሲካ ለአርባ ጾም እንኳን አደረሰን። ሙስሊሞቹም ሮመዳን እየመጣ ስለሆነ እንኳን ለዛች ቀን፣ እንኳን ለዚች ላለንባት ሰዓት እግዚአብሔር አምላክ እንኳን ለዚህ ሰዓት አደረሰን። እንዴት ናችሁ? ደህና ናችሁ ወይ? 4 አመት 3 አመት ይሆነናል እንግዲህ ሁሌ ችግር ነው የምናወራው፣ ሁሌ ስቃይ ነው የምናወራው፣ ሁሌ ሞት ነው የምናየው። ሚዲያ ስንከፍት ሰበር ዜና ነው። ሚዲያ ስናይ ሞቱ ተገደሉ ነው። ዛሬ ግን አዲስ ዜና እስኪ የፊት የፊቱን ያላመሰገነ የሚቀጥለውን አያይም ይባላል። የመጀመሪያውን ተመስገን ስንለው ነው እግዚአብሔርም ትልቅ ነገር የሚሰጠን። ደስ ስላለኝ ደስ ይበላችሁ። ስደትን የሚያውቀው ስለ ስደት ህመም ያውቃል። እስርን የሚያውቀው ስለ እስር ያውቃል። እውነቴን ነው። እኔ እስከ 28 ጊዜ ታስሬያለሁ። 28 ጊዜ እንዲህ። ከዛ እንደውም ምን አለኝ አንዱ ፖሊስ፣ ቤትሽ አረግሽው ወይ አሉኝ። ራሳቸው እያመላለሱኝ ቤትሽ አረግሽው ወይ ብሎኝ ያውቃሉ። Imagine 28 ጊዜ ታስሬ ነበር ስል ሰው አያምንም። ግን ያን ያክል የጨከን አልነበረም። 2 ቀን፣ 3 ቀን፣ 4 ቀን ብር እንከፍላለን እንወጣለን፣ ብር እንከፍላለን። ወረቀት ሳይኖራችሁ ሲቀሩ፣ ያው ህገ ወጥ ሆናችሁ ስትኖሩ የሩጫ ነበር። ያን ጊዜ ሳስታውሰው እነዚህ ልጆች ባየው ቁጥር ሁልጊዜ ያኛውን ህመም ነው እኔ የማስታውሰው፣ ሁልጊዜ የነበርንበትን ስቃይ። የሚገርማችሁ ነገር አንዴ ምን እንደገጠመኝ ልንገራችሁ። ጓደኞቼ ወደ ሌላ ሀገር ተቀየሩና ብቻዬን ነበር ለጊዜው ምኖር የነበርኩት እና ቀራማ የሚባል ነገር አለ። ፍርድ ቤት ከወጣም በኋላ በጣም ምርር ሲለኝ እንደውም ለፍርድ ቀን አማትቤ ጸሎት አድርጌ ኪዳነ ምሕረት ቀን ነበር አለቀስኩ። በቃሽ ብትይኝስ ምን አለ፣ ሁልጊዜ እስር ቤት ያውቁኛል። በቃ ልክ መጥተው ብቻ ብድግ አድርገው ነው የሚሄዱ። እንዴትም እንደሚያገኙ ብዙ ሰው ሲያመልጥ እኔ አላመልጥም ነበረ። ሁልጊዜ የእስር ዕዳ ነበር የምታሰር የነበረው እና ለፍርድ ቀን ስቀርብ 10,000 ነው 20,000 ተብዬ አማትቤ ፊት ለፊታቸው ጸሎት አድርጌ መጨረሻ ያድርግልኝ ኪዳነ ምሕረት ነው ያልኩ። በቃ ሁልጊዜ ምርር ነው ያለኝ የእስር ጉዳይ ስለነበረ ሰርቼ ለነሱ ነበረ ሰርቼ ሁሌ እስር ቤት ሁሌ እንደከፈልኩኝ ሁሌ እንደታሰርኩ ነበር። የሚገርማችሁ ነገር እግዚአብሔርን በስመ አብ። እና ይሄን ሁሉ አተታ ማወራችሁ ለምን እንደሆነ ታውቃላችሁ? ደስ ስላለኝ ነው። ምግብ እንኳን የሚያመጣላችሁ አይኖርም። መጠጥ እንኳን የሚያመጣላችሁ አይኖርም። ሁሉም ሰው ይፈራል ለማምጣት። እኔስ ብታሰርስ፣ እኔስ የሆነ ነገር ብሆን፣ እየወደዷችሁ እየፈለጓችሁ እንኳን ማምጣት በጣም ይከብድ ነበረ የነበርንበት ሰዓት ማለት ነው። እና አሁን ይሄን ልል የምፈልገው ደስ ስላለኝ ነው። ደስ ይበላችሁ። በባለፈውም የሆነ ወሬ ሰምተን ይፈታሉ የሚባል ወሬ ሰምተን በቃ ደስ ይበላችሁ እያልኩ ቀድጄ ቀድጄ እንደገና መልሰው ሲቀሩ ምን ያክል ከፍቶኝ ነበረ፣ እስርን ስለማውቀው። በስመ አብ የሳውዲን አላቅም። እኛ የምንታሰርበት የነበረው በጣም የሚዘገንን ነበረ። ሽንት ቤቱ እዛው ነው። ሞቃት ሀገር ነው። ምንተኛበት እዛው ነው። ኢብን የምንበላው ምግብ አይሰጡንም። ተመስገን አለፈ። አንዳንዴ ጠንካራ ስትሆኑ ጥሩ ነው። እና እኛ ያላለፍንበት መንገድ ምን አለ ደግሞ? ሀበሻ የተባለ ያላለፈበት መንገድ አለ። ሀበሻ ያላየው ስቃይ አለ አላምንም። እኔ ስደት ላይ አልጋ ባልጋ ሆነልኝ ብሎ የሄደ ሰው ካለ እኔ እንጃ፣ እኔ አላቅም። ምንም አውቀው ታሪክ የለም። እኔ እንጃ። በጣም ስቃይ ያለው በየሀገሩ በየስደቱ ባይታሰሩ ስራ መፍታት አለ። ስራ ባይፈቱ ስራ ውስጥ ያለው ጫና አለ። እውነት ተረግመናል ወይ እስክንል ድረስ ይህን ያክል እኮ ጨካኞች አይደለንም እኮ፣ በጣም ፍቅር ነን። ለሰው እናስባለን፣ መተዛዘን በልባችን አለ። ፈራ እግዚአብሔር ጨክኖብን እኮ ይሉንታ ይዘናል። ግን ለምን እንደተፈተንን አላቅም። እንደው ድሮ እነሱ የበሉትን እኛ ግፍ እየተቀበልን ይሆን እላለሁ አንዳንዴ እውነት።
በስመ አብ፣ ወንድ እንደ ወንድ ሳይሆን በቃ ጀግንነቱን አጥቶ በሰው ሀገር እኮ ኢትዮጵያን ቀና ብሎ አይሄድም። እኔ ባየሁት በስደት ሀገር ኢትዮጵያኖች ከተባለ ከኛ ይልቅ እንትኖቹ ሶማሌዎች ይከበራሉ፣ አፋሮች ይከበራሉ። ከአፋሮች ጋርም ነበርኩኝ እኔ የነበርኩበት ሀገር ማለት ነው። ሀበሻ ከተባለ ይሄ ሀበሽ እየተባለ ነበር የሚሰደበው። በቃ ሀበሽ እና ወንድነታቸው ወንዶች ወንድ የጀግናዎች ዘር ወንድ መሆናቸውን አጥተው በቃ አንገታቸውን ደፍተው ለመኖር እንዴት እናደድ ነበረ፣ እንዴት እቃጠል ነበረ። የእውነት በቃ የሚያደርጉት ነገር በጣም እርር ነበር የሚያደርገኝ። የሚገርማችሁ ነገር አብሮ እዛ መውሊዶች ያው እዛው ስለሚኖሩ ይተዋወቃሉ እና የምሰራበት ቦታ መጥተው ሲነግረኝ ነው እያለቀሰ ነበር የነገረኝ። ምን አለ፣ ኢትዮጵያ እንሂድ ተባባሉና ኢትዮጵያ መጡ። ኢትዮጵያ ከመጡ በኋላ ተጣሉ በሳንቲም ነገር። ሲጣሉ ምን ታመጣለህ አለው። ሀገሬ ላይ መረግጠሃለሁ፣ ከሀገርህ ላይ መረግጠሃለሁ። ምን ታመጣለህ? እኔ እኮ ልክ እየተጨቃጨቁ እያለ ማን ይመጣል? ጓደኛሞች እንደሆነ ያውቃሉ። ወታደሮች መጡና ይሄ አብሮት ጓደኛ የሄደውን ሀበሻውን ይዘዋል። ያኛው ሌላ ዜጋ ነው፣ ይሄኛው ኢትዮጵያዊ ነው። ግን የተወለደው ከሌላ አገር ስለነበር አብረው ሄዱ። ጓደኛሞች ነው። ግን በሳንቲም ተጣሉና እንደ መደባደብ ሲሉ ምን ታመጣለህ አለው ሌላው ዜጋ። አንተ ከሀገርህ ላይም አገሬ ላይም ረግጬ ጥልሃለሁ፣ ከሀገርህ ላይም ረግጠሃለሁ። እኔ ነኝ እኮ ተሰሚነት ያለኝ፣ አንተ ተሰሚነት የለህም። ልክ እንዳለውም ወታደሮች መጥተው የያዙት ማን እንደው ታውቃላችሁ? ሀበሻውን ሀገሩ ላይም ማለት ነው። እና ብዙ ጊዜ የኛ ሀገር መንግስት የኛ ሀገር ወታደር ለራሳችን ዜጋ ክብር ስለሌለው በየሰው ሀገሩም ሄደን ክብር አይኖረንም። እንዳለውም ነው ክብር ስለሌለን እንትን አለው። ምን ታመጣለህ አንተ? ምንም አታመጣም። ከሀገሬ ላይም ተሰሚነት ያለኝ ነው፣ ሀገሬ ላይም ስንሄድ ተሰሚነት ያለኝ እኔ እንጂ። የትም ሀገር ብትሄዱ ኤርትራኖች ይከበራሉ፣ ቅድሚያ እድል ይሰጣቸዋል። ሶማሌዎች እንደዛ፣ አፋሮች እንደዛ። አሁን ከኛ የበለጠ አይደለም የኤርትራን ህዝብ፣ በጣም ትንሽ ህዝቦች ናቸው። ሶማሌንም ብትሉ አፋርንም ብትሉ ሀበሻ ከተባለ ግን ዝንጀሮ ወንድ ሲወለድበት አይወድም ይገለዋል እንደሚባለው የትም ሀገር ስንሄድ ግን ተቀባይነትና ክብር የሌለን ሀበሾች ብቻ ነን። በቃ ለምንድን ነው እሱ ነው እኔ ጥያቄ ሆኖብኝ መልስ ሳላገኝለት የቀረሁት። ለምንድን ነው እኛ የማንከበረው? ከኤርትራ ህዝብ የኛ ህዝብ ልዩነቱ እንዲያውም እኮ እኛ እኮ ብዙ ነን፣ እነሱ እኮ ትንሾች ናቸው። ግን መንግስታቸው ያውቃል እንዴት ሁሉ እንደሚያከብራቸው ነበረ። ይህን ሁሉ ልላቸው የፈለኩት ለምንድን ነው? ውጣ ውረዳችን፣ በየስደቱ ያለን ስቃይ፣ በየአረብ ሀገሩ ስንት በየፎቁ እየተወረወሩ የሞቱ ህፃናቶቹ ሳስብ ያመኛል። አንዳንዴ እንቅልፍ አልተኛ። እውነት እግዚአብሔር እድለኛ ስለሆን እኛ በህይወት አለን እና አሁን ያን ሁሉ ጀግና ወጣት፣ ያ ሁሉ ወጣት ስንት የሚያለማው፣ የሚገርማችሁ የአሁኑ new generation ደግሞ ብዙ old የለንም እኮ፣ ትልልቅ ሰው እኮ የለንም፣ እንዳለ ወጣት ነው። የሚገርማችሁ ግን ወጣቱ እንዳይሰራ ወጣቱ እንዳያድግስ በየቦታው ተበትኖ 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 ጭራሽ ለእስር። አሁን ስታያቸው እኮ እስር ቤት ውስጥ ገብተው ቪዲዮ ምናምን ስታይ ህፃናቶች ናቸው እኮ፣ ልጆች እኮ ናቸው። ገና የሚሰራ፣ ገና እንትን የሚል፣ ማልማት የሚችል ወጣት ነው በየእስር ቤቱ ታጉሮ ታጉሮ ያለ። ይሄ አያሳዝንም? ይሄ አያሳፍርም? ታዲያ እኛ ምን መንግስት አለ? ታዲያ እኛ ምን አለን? አገር አለን እንላለን። በእርግጥ አዎ አገር አለን እንላለን። አገራችን ለምለም ናት፣ አገራችን ቆንጆ ናት። ግን እግዚአብሔር አምላክ ደህና ሰው ደህና መንግስት ይዟት ድሃውንም ሰርቶ እንዲበላ ሀብታሙ በሐቁ በቃ ለሐቅ የሚቆም መንግስት ካልሰጠን፣ እግዚአብሔር ፊቱን ካልዞረልን ምንም ሀገር አለን ብለን ማውራት አንችልም።
አሁን እነዚህ ልጆች ስንት ዓመታቸው ነው እስር ቤት የማቀቁ? ስንት ህፃናት ሞተዋል። ስንት ሴት እዛ ተሰቃይቷል። በጣም ነው የሚያሳዝነው። እንዲሁ እንዲህ መሆናችን፣ መስራት እየቻለን መኖር እየቻለን፣ ፈሪሃ እግዚአብሔር፣ ሙስሊሙም ፈሪሃ እግዚአብሔር አለው። ማንኛውም እምነት ያለው በሙሉ ይሉንታ ያለው ነው። እንደ ኢትዮጵያ ሕዝብ አዛኝ አለ እንዴ? አንዱን ለሁለት እናካፍል፣ እሱ ሳይበላ ሌላውን ላብላ የሚል ነው። ግን ለምንድን ነው እንደዚህ የተጫነው? እንዲህ ለምንድን ነው የተሰደድነው? ለምንድን ነው ዋጋ መንከፍለው? ለስጋችን ይሄን ያክል ዋጋ ከፈለ። ለነፍሳችን እኮ በሆነ በስማ እንዴት ደስ ባለኝ። ለስጋችን ነው ከይሄን ሁሉ ዋጋ መንከፍለው። ሰው ለስጋው ይሞታል። ለስጋችን ዋጋ ከፈልን እና በስተመጨረሻም ልላችሁ የምፈልገው እግዚአብሔር የተመሰገነ ይሁን፣ ፈቃዱ ሆኖ ሊፈቱ ነው። Information ሰምቻለሁ። ደስ ብሎኛል። በጣም ነው ደስ የሚለው። እውነት እኔ ደስ ነው ያለኝ። አስታውሳለሁ የመጨረሻ ቀራማ ክፍያ ክፈይ ተብዬ ከቤቴ ቁልፍ ወስዶ ከፍቶ ብር የሚያመጣልኝ አጥቼ ወይ ሰው ያልኩበት ጊዜ አስታውሳለሁ። ለምን ጓደኞች አልነበሩም። ስልኬን እስር ቤት ስትገቡ ስልክ ትቀማላችሁ። አንዳንዴ በጡቴ ስር ይዤ ነበር ስገባ የነበረው። የሆነ ጊዜ ባትሪው አልቆ ነው አጋጣሚ ላስገባው ስል ወሰደው እና ልክ ማን ያምጣልኝ ብር አለ እንግዲህ ብር ነው የሚቀበሉን የነበረ። ብር እያለኝ እየኖርኩ ብር የሚያመጣልኝ አጥቼ ቅጣት ተቀጥቼ ብዙ ታስሬያለሁ፣ አስታውሰዋለሁ። እና እስርን አውቀዋለሁ። በጣም ነው የሚከብደው፣ በጣም ያስፈራል፣ ያማል። አንዳንዴ የሆነ የጭንቀት ሳቅ ትስቃላችሁ። በጣም ተስፋ ከመቁረጥ የተነሳ ከመበሳጨት የተነሳ ያለምንም ስህተት ታሰሩ። ለመስራት ስትሯሯጡ መጥተው እንደ አይጥና ድመት ሁሌ መሯሯጥ ያሰለቻል። እና ደስ ስላለኝ ደስ ይበላችሁ። እግዚአብሔር መጨረሻውን ያሳምርልን። ወሬ ብቻ ያድርገው። ስደት በቃችሁ ይበለን። ከዚህ በኋላ ስደት ይብቃን። በእውነት በሀገራችን ላይ ሰርተን እንዶ ድንጋይ የሚሆን የሆነ ነገር ቆፍረን የምንበላበትን እድል እግዚአብሔር ያመቻችልን። ደስ ብሎኛል በጣም። በውስጥ ጓደኞችን በውስጥ መስመር እያወራኋቸው ነበረ። ልንወጣ ነው እንደ ፈቃዱ ከሆነ እግዚአብሔር ከፈቀደ እየተጨረሰልን ነው ብለው ስላወሩኝ ደስ ይበላችሁ። የስደት ጓደኞቼ፣ የዩቲዩብ ጓደኞቼ፣ ኢትዮጵያን በሙሉ እውነት እናት ደም እንባ እያለቀሰች ነው። ይሄኔ በባዶ እግሯ የብዙዎች እናቶቻችን ጫማ አላደረጉም፣ ልብስ እንኳን ቅያሬ የላቸውም። እንደዚህ ያሳድገውን መጨረሻ እስር ቤትና እናት ለምን ደም እንባ ታልቅስ? መከራዋን አይታ ባሳደገች። ይብን እኮ እሷ አትጠግብም። በእውነት ነው የምላችሁ፣ ልጇ እንዲጠግብ ኧረ በልቻለሁ ብሉ ብላ የምታሳድግና ይሄን መስዋዕት መክፈል አይገባትም። እና እግዚአብሔር ሀገራችን ሰላም ያደርግልን። ደስ ስላለኝ ደስ ይበላችሁ። አመሰግናለሁ። ሰላም ሁኑልኝ ወገኖቼ፣ ፍቅራችን ያብዛው።